በቅርቡ ለእይታ ቀርቦ ስርዓተ ቤተ ክርስቲያንን በመጣሱ ብዙ ትችትና ተቃውሞ ያስተናገደው ካሲናዬ ፊልም አጥፍቻለሁ ኦርቶዶክሳውያን ይቅር በሉኝ ሲል የፊልሙ ደራሲ በአደባባይ ይቅርታ ጠይቋል። ከዚህ ጉዳይ ጋር በተያያዘም ዝርዝር መረጃን ከፊልሙ ደራሲ የይቅርታ ቪዲዮ ጋር ይዘን ቀርበናል። የተወደዳችሁ ቤተሰቦቻችን አብራችሁን ቆዩም። የካሲና የፊልም አዘጋጅና ማያ ሚዲያ ይቅርታ ጠይቀዋል። በብርሃኑ ወርቁ ተዘጋጅቶ የቀረበው ካሲና የተሰኘው የአማርኛ ፊልም ከቀናት በፊት በማያ ሚዲያ በኩል የተለቀቀ ሲሆን ፊልሙ ላይ አንዲት ሴት ሱሪ አድርጋም ሊፕስቲክ ተቀብታ በቤተ ክርስቲያን ውስጥ መግባቷ፣ ይህም ድርጊቷ በፊልሙ ውስጥ መካተቱ የቤተ ክርስቲያንን ስርዓት አይወክልም በሚል ብዙ የኦርቶዶክስ ቤተ ክርስቲያን ምዕመናንን አሳዝኗል። በዚህ ምክንያትም በማያ ሚዲያና በፊልሙ አዘጋጆች ላይ ተቃውሞ ተነስቷል። ከዚህ ጋር በተያያዘ ማያ ሚዲያና የፊልሙ አዘጋጅ በማያ ሚዲያ የይፋዊ የትስስር ገጹ ላይ በይፋ ይቅርታ እንደጠየቁም መመልከት ችለናል። በመግለጫቸውም እንደዚህ ይላሉ። ማያ ሚዲያና የፊልሙ አዘጋጆች በቅርቡ በማያ ሚዲያ ካሲና የተሰኘ አዲስ ኢትዮጵያዊ ይዘት ያለው ፊልም መለቀቁ ይታወሳል። ሃይማኖታዊ ስርዓቱን ያልጠበቀም ትዕይንት በፊልሙ ውስጥ ባለማስተዋል በመካተቱ ምክንያት ለተፈጠረው ስህተት የፊልሙ ባለሙያዎች፣ የፊልሙ አዘጋጅና ማያ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንንና የእምነቱ ተከታዮችን በሙሉ ልባዊ የሆነ ይቅርታን እንጠይቃለን ሲሉም ተሰምተዋል። በተጨማሪም ቅሬታ ያስነሳውን የፊልሙን ክፍል በመቁረጥ ለእይታ አብቅተነዋልም ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ አርቲስት ብርሃኑ ወርቁ እባላለሁ። የካሲናዬ ፊልም ደራሲና ዳይሬክተር ነኝ። በቅርቡ በተለቀቀው ካሲናዬ በተሰኘው ፊልም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ቤተክርስቲያኗን ስላስቀየምን በእኔ ስምና በሙሉ የክሩ አባላት ስም ይቅርታ ጠይቃለሁ። ይቅርታ መጠየቅ ብቻም ሳይሆን ምዕመኗና ቤተክርስቲያኗን ያስቀየምንበትን ትዕይንት ቆርጠን ያወጣን ሲሆን ለዚህም ደግሞ ከፍ ያለ ይቅርታ እንድታደርጉልኝ።
የተወደዳችሁ የጊዜ ሚዲያ ተከታታዮች፣ ስርዓተ ቤተ ክርስቲያንን ማወቅ ከመቼውም ጊዜ በላይ አሁን እጅጉን ወሳኝና አስፈላጊው ነገር ነው። ከዚህ ጋር በተያያዘም ታዲያም ስለ ስርዓተ ቤተ ክርስቲያን ጥቂት ነገር ለማለት ወደድን። የተወደዳችሁ ቤተሰቦቻችን፣ ቤተ ክርስቲያን ሶስት ትርጉም ያለው በዘርፍና በባለቤትነት የተጠቃለለ ስም ነው። አንደኛው ትርጉምም የክርስቲያን ቤት፣ የክርስቲያን መሰብሰቢያ፣ የክርስቲያን መገኛ ማለት ነው። ይህም ማለት ክርስቲያኖች የሚጸልዩበት፣ ስጋ ወደሙ የሚቀበሉበት፣ የሚሰግዱበት፣ ከእግዚአብሔር ጋር የሚገናኙበት የጸሎት ቤት ማለት ነው። ሁለተኛው ትርጉሙም የክርስቲያን ወገን፣ ክርስቲያን ሁሉም የሚጠራበት ስም ነው። ቤተ እስራኤል፣ ቤተ ያዕቆብ፣ ቤተ አሮን በማለት የሚጠሩት። ሶስተኛው ትርጉምም ቤተ ክርስቲያን ሲል ምዕመናን ነው። ይህም ማለት ቤተ ክርስቲያን ከክርስቶስ የተገኘ እንደሆነ ነው። የክርስቲያን ወገኖች ቤተ መቅደስ ማለት ነው። የእያንዳንዱ የክርስቲያኖች ሰውነት የሚያመላክት ነው። ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምንም በማለት የተናገረው ለዚሁም ነው። ስርዓት ማለት ምን ማለት ነው የሚለውን እንመልከት። ስርዓት ማለት ሰራ ሰራ ከሚለው የግዕዝ ግስ የወጣ ስም ነው። ትርጉሙም ደንብ፣ አሰራር፣ መርሃ ግብር ማለት ነው። ስለዚህ ስርዓተ ቤተ ክርስቲያን ስንል የቤተ ክርስቲያን አሰራር፣ መርሃ ግብር ወይንም ደግሞ ደንብ ማለታችን ነው። ስርዓት ለምን ያስፈልጋል የሚለው ወሳኝ ጥያቄና መረዳት ያለብን ነገር ነው። ማንኛውም ስራ ወጥና ዘላቂ በሆነ መልኩ ለመስራት ወጥ የሆነ አካሄድ ስርዓት ያስፈልጋል። አለበለዚያ የተዘበራረቀና ስርዓት ያጣም ይሆናል። እግዚአብሔር እንኳን ዓለምን ፈጥሮ የሚያስተዳድረው በስርዓት ነው። ስለሆነም በቤተ ክርስቲያን የሚፈጸሙ ነገሮች ሁሉም ስርዓት ሊኖራቸው ያስፈልጋል። ሁሉም በአግባቡና በስርዓት ይሆን እንደተባለም በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 ላይ አንድ ሐሳብና አንድ ልብ መሆን፣ አንድ አይነት ስርዓት ያስፈልጋል። ያለ አንድ አይነት ስርዓት አንዱ ሲጀምር አንዱ የሚጨርስ፣ አንዱ ሲያስተምር አንዱ የሚዘምር ከሆነ መለያየት ያመጣል። ስለሆነም በማህበረ ምዕመናን ዘንድም አንድ አይነት ስርዓተ ቤተ ክርስቲያን ያስፈልጋታል። የሃይማኖት ሚስጥራትን ለመፈጸም ስርዓት የሃይማኖት መገለጫ ነው። ጥምቀት፣ ቁርባን፣ ጾም፣ ጸሎት፣ ስግደት በማመን ብቻ የሚያበቁ ብቻም ሳይሆኑ የአፈጻጸምና አተገባበር ስርዓትም አላቸው። ስርዓተ ቤተ ክርስቲያን የምንለው ምኑን ነው ካለን ደግሞ ስርዓተ ቤተ ክርስቲያን ስንል ህንፃውን፣ ምዕመኑን፣ ጉባኤውን ሶስቱንም የሚያመላክት ስርዓት ማለታችን ነው። ስርዓተ ቤተ ክርስቲያንን በሚገባ ያወቁ ክርስቲያኖች የቤተ ክርስቲያንን መሰረታዊ እውቀትና ትርጓሜ ምንነት፣ በቤተ ክርስቲያን ውስጥም ለሚገኙ ንዋያተ ቅድሳት ማድረግ የሚገባውን ክብርና ጥንቃቄም ያውቃሉ። በዚህም መሰረት ኦርቶዶክሳዊ የቤተ ክርስቲያን ስርዓት እንዲጠበቅ አስተዋጽኦም ያደርጋሉ። የቤተ ክርስቲያን ንዋያተ ቅድሳትን ይለያሉ። ለንዋያተ ቅድሳትም የሚገባቸውን ክብር ይሰጣሉ። የቤተ ክርስቲያን ንዋያተ ቅድሳት ትውፊት ጠብቆ እንዲቆይም የሚገባውን አስተዋጽኦ ለማበርከትም ይችላሉ። በአጠቃላይ ስርዓተ ቤተ ክርስቲያንን የተማረ ሰው በቤተ ክርስቲያን ያለው መብትና ግዴታ በማወቅ ግዴታውን ይፈጽማል፣ መብቱንም ያስጠብቃል። በተጨማሪም መብትና ግዴታቸውንም ተረድተው ንዋያተ ቅድሳትን ገዝተው ማስገባትም ያስችላቸዋል። ለምሳሌ መብራቱን፣ ማዕጠንቱን፣ ስዕላቱን፣ መባውን፣ የሰበካ ጉባኤውን አስተዋጽኦና አስራት በኩራቱን በአጠቃላይ በቤተ ክርስቲያን አገልግሎት የሚውሉትን ማለት ነው። መብታቸውንም በመጠበቅ ትምህርተ ወንጌል ማግኘት፣ ክርስትና ማስነሳት፣ ሜሮን ማስቀባት፣ ስጋ ወደሙ መቀበል፣ በኃጢአት ሲወድቁ ከካህን ቀኖና ጸሎት፣ ፍትሐት ማግኘት፣ ሲሞቱ መፈታት አለበትም። ስለዚህም የስርዓተ ቤተ ክርስቲያንን ትምህርት መማር ጠቃሚና አስፈላጊ ነው። ስርዓተ ቤተ ክርስቲያን ምንጮች ስንመለከት ምንጭ ማለት ወጣ፣ ውስጥ ለውስጥ ሄደ፣ ከተራራ ከኮረብታ ዝቅ ካለ መሬት ወደ ውጪ ወጥቶ የሚፈስ ነው። የስርዓተ ቤተ ክርስቲያን ምንጮች የትኞቹ ናቸውና እነማን ናቸው ብለን ከጠየቅን ደግሞ ለስርዓተ ቤተ ክርስቲያን ምንጮች የተባሉ መጽሐፍት ስርዓተ ቤተ ክርስቲያን የተጻፈባቸውና ለስርዓተ ቤተ ክርስቲያን ትምህርት መነሻዎች ሆነው ሲያገለግሉ ነው። ለስርዓተ ቤተ ክርስቲያን በምንጭነት በመነሻነት የሚያገለግሉት እነዚህ መጽሐፍቶች ቀጥለው ይቀርባሉ ወይም አስቀጥለን የምንመለከታቸው ናቸው። የመጀመሪያው መጽሐፍ ቅዱስ ነው። ለማንኛውም የቤተ ክርስቲያን ትምህርት መጽሐፍ ቅዱስ ተጠቃሽ ነው። በመጽሐፍ ቅዱስ ውስጥ ብዙ ስርዓት እናገኛለን። በብሉይ ኪዳን ብናይ እስራኤል ከባርነት ሲወጡ ከተሰጣቸው ስርዓት አንዱም የፋሲካውን በግ ስርዓት ማንሳት ይቻላል። እግዚአብሔር ከግብፅ ካወጣቸው በኋላ 40 ዓመታት ሙሉ ከሰማይ የሚወርድላቸው መና በአፍ እየሰፈረ ይመግባቸውም ነበረ። መናው አንሶበት ወይም ደግሞ ሰስቶበት ሳይሆን በስርዓት መኖርን መሰረት መቀጣትን እንዲለማመዱ ነው። ወደ ደብተራ ኦሪትም ከመሻገሩ በፊትም በደብረ ሲና ስርዓትን እንዲያውቁም አድርጓቸዋል። በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ ስርዓተ ቤተ መቅደስን በመዋዕለ ሥጋዌው ከፈጸመ በኋላ አዲስ ኪዳንን ሲመሰርትም በደም እንደመረቃት ሁሉ ለስርዓትም በስርዓት አድርጓታል። ጌታችን በቤተ አልዓዛር ስርዓተ ቁርባንን፣ በጌቴሴማኔ ስርዓተ ጸሎትና ስግደትን እንዲሁም በተራራው ስብከት ላይ የጸሎትን የምጽዋትንና የጾምን አፈጻጸም ስርዓትም ሰርቷል። ተጨማሪ ምሳሌዎችን እናንሳ ከተባለ ቤተ ክርስቲያን ከተሰራ በኋላ በሜሮን እንደሚከብር፣ ለቤተ እግዚአብሔር አስራት ማውጣት እንደሚገባም ዘፍጥረት 28 ቁጥር 20 እስከ ቁጥር 22 ላይ ተጽፎ እንደምናገኘው፣ ሰንበትን ማክበር በስርዓት እንዴት እንደሚፈጸም ዘጸአት ምዕራፍ 16 ከቁጥር 29 ላይ እንዲሁም ደግሞ የሐዋርያት ሥራ ምዕራፍ 1 ከቁጥር 12 ላይ በጻድቃን በሰማዕታት ስም ቤተ ክርስቲያን ማሳነጽ ስርዓት እንደሆነ፣ ትንቢተ ኢሳይያስ ምዕራፍ 56 ላይ ስለ ስርዓተ ጋብቻ፣ አንደኛ ቆሮንቶስ ላይ ስለ ክህነት አሰጣጥ፣ ዮሐንስ ወንጌል ምዕራፍ 20 ከቁጥር 22 እና እንዲሁም የማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ ተጽፎ የምናገኛቸው ናቸው። ከዚህ በተጨማሪም ለስርዓተ ቤተ ክርስቲያን ምንጭነት ከሚጠቀሱት መካከል የጉባኤያት ድርሻ ከፍተኛ እንደሆነ ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ጵጵስና ከታወቀችበት ጊዜም ጀምሮ በጥንታውያን አብያተ ክርስቲያናት አንዷ ሆና ሐዋርያዊ ተልእኳን እያከናወነች ትገኛለች። ከቀደምት አባቶች የወረሰችውን ትምህርት መሰረትን በማድረግ በሶስቱ ጉባኤያት ማለትም በኒቅያም በ325፣ በቁስጥንጥንያም በ318 ዓ.ም እንዲሁም ደግሞ በኤፌሶን በ431 ዓ.ም የሃይማኖት ቀኖናን ተቀብላ ስታስተምር እግዚአብሔርን ስታገለግል ቆይታለች፣ እንዲሁም ትገኛለች። የተደረጉትን ጉባኤያትም በጥቂቱ እንመልከት። የመጀመሪያው ጉባኤ ኒቅያም በ325 ዓ.ም። እንደሚታወቀው የኒቅያ ጉባኤ የተጠራው የአርዮስን ክህደት ለመቃወም ነው። የአርዮስ ክህደት መነሻ ያደረገውም በመጽሐፈ ምሳሌ ምዕራፍ 8 ከቁጥር 22 ላይ ያለውን ቃል ነው። ማለትም እግዚአብሔር ዓለማትን ሳይፈጥር አስቀድሞ ፈጠረኝ የሚለውን በማንሳት ወልድ ፍጡር ነው እያለ ማስተማር ጀመረ። በዚያ ከሄዶም ብዙዎችን ማሳሳትም ጀመረ። የእስክንድሪያ ሊቀ ጳጳስ አለእስክንድሮስ ከክህደቱ እንዲመለስ ብዙ ጣሩ። ነገር ግን እርሱ ሊመለስ አልቻለም። እንደውም ከ320 ጀምሮ ክህደቱን ማስፋፋት ጀመረ። በዚህ ጊዜም ሊቀ ጳጳሱ እለእስክንድሮስ 100 የሚያህሉ ኤጲስቆጶሳትን ሰብስቦ ክህደቱን አስረዳቸው። ጉባኤውም የአርዮስን ክህደት ከመረመሩ በኋላ አወገዙት። ጉዳዩ በእስክንድሪያም ብጥብጥና ሁከታን እያስከተለ በመሄዱ ንጉሥ ቁስጠንጢኖስም የስፔኑን ኤጲስቆጶስ ሆሲያስን ወደ እስክንድሪያ ላከው። ከኤጲስቆጶሳት ጋርም ሲወያይ ሰንብቶ ወደ ንጉሱም ተመለሰ። ጉዳዩ ለንጉሱ አስረዳው። ከዚያ በኋላም ጉባኤው እንዲደረግ ተወስኗል። ጉዳዩን በሽምግልና መፍታት እንደማይቻል ለንጉሱ አስረዳው። ከዚያም በኋላ ጉባኤው እንዲደረግ ተወስኗል። ጉባኤው በአርዮስ ክህደት ላይ ተወያይቶ አርዮስን እና ተከታዮቹን የወልድን የባህሪ አምላክነት በመቃወም የጠቀሳቸውን ጥቅሶች የተሳሳቱ እንደሆኑም አስረድቷል። በዚህም መሰረት በምሳሌ ምዕራፍ 8 ከቁጥር 22 የተጠቀሰውን ጥቅስ ቃለ እግዚአብሔር ወልድ ዓለም ከመፈጠሩ በፊት ከአብ ባህሪ መገኘቱን መወለዱን እንጂ እንደ ፍጡራን ሁሉም ያልተፈጠረ መሆኑን አርዮስ እንዲረዳው የጉባኤ አባቶች ብዙ ደክመዋል። በዚህም መሰረት ከቅዱሳን መጻሕፍት ቃል እየጠቀሱ ቃለ እግዚአብሔር ወልድ የባህሪ አምላክ መሆኑን አስረድተውታል። ወልድ የአብ የባህሪ ልጁ እንጂ ያልተፈጠረ መሆኑን ለማስረዳት የተጠቀሱትም የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 እንዲሁም ምዕራፍ 14 ከቁጥር 30፣ ወደ ሮሜ ምዕራፍ 9 ከቁጥር 15፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 እና እነዚያን የመሳሰሉት ናቸው። አርዮስ ከክህደቱ ሊመለስ ባለመቻሉ 318 ቅዱሳን አበው በመንፈስ ቅዱስ እንደ አንድ ልብ መካሪም እንደ አንድ ቃል ተናጋሪም በመሆን አርዮስን አውግዘው የወልድን አምላክነት የሚገልጽ የሃይማኖት አንቀጽም አጸደቁ። ቤተ ክርስቲያንም በ325 ዓመተ ምህረት በኒቂያ ጉባኤ የተወሰነውን ጉባኤ ተቀብላ ታስተምራለች። ሁለተኛው የቆስጠንጥንያ ጉባኤ። የቁስጥንጥንያን ጉባኤን የተሰበሰቡት በ381 ዓመተ ምህረት ነው። ሶስተኛው የኤፌሶን ጉባኤ። ጉባኤ ኤፌሶን በ431 ዓመተ ምህረት በኤፌሶን ከተማ በ200 ሊቃውንት የተካሄደ ነው። የስብሰባው መሪ ቄርሎስ ነበረ። የስብሰባው ዋና ምክንያት የንስጥሮስ ክህደት ነው። ንስጥሮስ የተማረው በአንጾኪያ ሲሆን ለክርስቶስ ሁለት ባህሪ ያለው የሚል ነበረ። ንስጥሮስን ተከራክሮ የረታውና መልስ ያሳጣውም እስክንድሪያዊው ሊቀ ጳጳስ ቄርሎስ ነበረ። ቅዱስ ቄርሎስ የእግዚአብሔር ልጅ በማርያም አደረ፣ በመከራም ጊዜ ተለየው የሚሉ ንስጥሮስንና ወገኖቹን የተጠቀሰውን የማርያም ልጅ ብቻ ከሆነ ጥያቄው በክህደትና በድፍረት የተከፈለ አፋቸውን አስይዞ ይመልስላቸው እንደነበረ የቤተ ክርስቲያን ጸሐፊዎች ዘግበውታል። የተወደዳችሁ የጊዜ ሚዲያ ተከታታዮች፣ ስለዚህም ስርዓተ ቤተ ክርስቲያንን በጥቂቱም ቢሆን እነኝን አውቆም መሰረታዊ የሆኑትን ተረድቶም የቤተ ክርስቲያንን ስርዓት ማስጠበቅ ከኛ ይጠበቃል። ስለዚህ ቤተ ክርስቲያናችን ጥንታዊት ታሪካዊትና ሐዋርያዊት ስለሆነች ከቀደመው አበው ሲያያዝ የመጣና ሲሰራበት የኖረውን ትውፊት ጠብቃና አስከብራ ትገለገልበታለች። እኛም ምእመናን የቤተ ክርስቲያንን ስርዓት አውቀንና ተረድተን መጠበቅና ማስጠበቅ ይጠበቅብናል። የተወደዳችሁ የጊዜ ሚዲያ ተከታታዮች፣ የቤተ ክርስቲያናችንን ስርዓት በመጠበቅና በማስጠበቅ ከቤተ ክርስቲያን የምናገኘውን ዘርፈ ብዙ ጥቅም በአግባቡና እንዲሁም በምላት ማግኘትና እንዲሁም መገልገል ይገባናል። የዛሬው መርሃ ግብራችንን እዚህ ጋር አበቃን። ይቆየን።